ይስጥልን ተመልካቾቻችን፣ ናሁ ሉላዊ ተጀምሯል። ናሁ ሉላዊ እንደሚታወቀው በሳምንቱ የተከናወኑ ዓለም አቀፍ ጉዳዮችን ለእናንተ የምናደርስበት ፕሮግራማችን ነው። ዛሬ ደግሞ በስፋት የምንመለከተው እዚሁ አፍሪካ ላይ በተለይም ሰሜን አፍሪካ ላይ የሊቢያን ጉዳይ በስፋት የምንዳስስ ይሆናል። ያልፋል አሻግርና ቢኒያም ካሴ አብረናችሁ ቆይታ እናደርጋለን። ያልፋል፣ እንዴት አለ?
አለሁኝ ቢኒ፣ አንተ እንዴት ነህ?
ሰላም ነው። ሳምንቱ እንዴት አለፈ?
አሪፍ ነው፣ ሰላም ነው።
ምን ጉዳዮች አሉ አንተ ጋር?
በርካታ ጉዳዮች ተሰምተዋል። በተለይ ደግሞ ከዚሁ ከኛ ሀገር ጉዳይ ጋር የሚያያዝ በጣም በብዙ መልኩ የሚቀራረብ አጀንዳ ያላት ሀገር ሰሞኑን ችግር ውስጥ ነች ያለችው ግብጽ። ግብጽ ዋነኛ የገቢ ምንጯ ከሚባሉት ነገሮች መካከል አንዱ ሰው ሰራሹ Suez Canal ነው። Suez Canal ሰሞኑን አደጋ ገጥሞታል። በዚህ አደጋ ምክንያት ግብጽ ያላሰበችው አይነት ኪሳራ እየገጠማት ነው የሚገኘው። በተለይም ደግሞ ይሄ በቀን በሰዓት ታገኝ የነበረው 400 ሚሊዮን ዶላር አሁን ላይ አፈር ድሜ እየበላ ነው የሚገኘው። እንግዲህ የዚህ የስዊዝ ካናል የመዘጋት ጉዳይ በዚህ በኤቨርግሪን የተባለ Ever Given container እሱ ሙሉ ለሙሉ ዘግቶታል ተብሏል። ይህንን መተላለፊያው ማለት ነው ስዊዝ ካናልን። ከዛ ጋር ተያይዞ ነው እንግዲህ ግብጽ ሰሞኑን ኪሳራ ላይ እየወደቀች ያለችው። ርብርብ እየተደረገ ነው ድጋሚ ወደ ስራ ለመመለስ። 9.6 ቢሊዮን የአሜሪካን ዶላር የሚያወጡ ምርቶች በዚህ ካናል አማካኝነት ይጓጓዙ ነበረ። በዚህም ደግሞ ግብጽ ቀደም ሲል እንዳልነው በሰዓት 400 ሚሊዮን ዶላር ታገኝ ነበረ። እሱ እንግዲህ እየጠፋ ነው።
ያው የግብጽ ጉዳይ ሲነሳ እንዳልከው ደግሞ የስዊዝ ካናል ወይም የስዊዝ ቦይ በከፍተኛ ሁኔታ ወደ ምስራቅ አፍሪካም ወደ ቀይ ባህርም አፍሪካ ላይ ያሉ እንቅስቃሴዎች፣ ሰሜን አፍሪካ ላይ ያሉ እንቅስቃሴዎች ወሳኝ እንዲሆኑ ያደረገ ቦይ ነው ወይም መተላለፊያ መስመር ነው። እንደምታውቀው እንግዲህ ብዙ ጊዜ ታሪክ ስንማር እንደውም ስለ ስዊዝ ካናል ሲወራ በ1861 ወይም በእነሱ በ61 በፈረንሳይና በግብጾች እንትን የተባለ ነው፣
ስምምነት አማካኝነት የተገነባ ነው።
የተገነባ ነው እና ሰው ሰራሽ ነው። ቀይ ባህርን ከሜዲትራኒያን ባህር የሚያገናኝ ነው እና በጣም ለግብጽ እንዳልከው ከፍተኛ ኢኮኖሚ፣ እንደውም ግብጽ center እንድትሆን፣ ማዕከላዊ እንድትሆን ያደረጋት ነገር ቢኖር ስዊዝ ካናል ነው እና አሁን በዚህ ሳምንት ነው የተዘጋው። 400 ሜትር ርዝመት ያለው እና 59 ሜትር ስፋት ያለው ነው ይሄ ኤቨርግሪን የተሰኘችው መርከብ። በነገራችን ላይ ፓናማ ብዙ ጊዜ የመርከቦች ስያሜ እንትን ትላለች። Register የተደረገው አሁን ይሄ የኤቨርግሪን በፓናማ ነው እና ከቻይና ወደ ኒዘርላንድስ ጉዞ እያደረገ ነው። ወደ ሰሜናዊ የካናል ወይም የቦዩ አቅጣጫ እየተጓዘ ባለበት ነው። የአውሎ ንፋስ የቀላቀለ አሸዋም አለበት ይባላል። በዛ ምክንያት ነው እንግዲህ አደጋው የተፈጠረው ወይም ተዘግቷል ሙሉ ለሙሉ። ብዙ በርካታ ወደ 155 የሚደርሱ መርከቦች፣ የጭነት መርከቦች እንትን ብለዋል፣
ቆመዋል ሙሉ ለሙሉ በዚህ ምክንያት። በነገር ላይ ቢኒ፣ የዚህ ወደኋላ ስትመለስ የካናሉን የግንባታ ጉዳይ ስታነሳ ግብጽ በጣም ለምና ጥቅሟን ያስመለሰችበት፣ ጥቅሟን ያስከበረችበት ካናል ነው። እንደምታስታውሰው ይህንን የስዊዝ ካናል ሲገነባ አንድ ስምምነት ተፈጽሞ ነበረ። ለ96 ዓመታት ከዚህ ማጓጓዣ የሚገኘው ገቢ ሙሉ ለሙሉ ወደ ግብጽ ካዝና እንዳይገባ ስምምነት ተደርሶ ነበረ። ግብጽ ከአመታት በኋላ በጣም ልክ ይሄ አሁን የህዳሴው ግድብ ላይ እያደረገች ያለው ስትራቴጂ አለ አይደለ? ልክ እንደዛ ያልሄደችበት ቦታ የለም። የአረብ ሊግን አማክራለች፣ የመንግስታቱ ድርጅትን አማክራ ነበረ፣ ሌሎች ሌሎች ተቋማትን አማክራ ይሄ የ96 ዓመቱ የግብር ሊበላባት የነበረውን የ96 ዓመቱን እድሜ አሳጥራ ሙሉ ለሙሉ ገቢው ወደ እሷ ካዝና እንዲገባ አድርጋ ነበርና ግብጽ በጣም ካለቀሰችባቸው፣ በጣም ይሄ ሮሮ ካሰማችባቸው ጉዳዮች መካከል አንዱ የስዊዝ ካናል ነው። እንደ ጉሮሯ ነው የምትቆጥረው። ትክክለኛ ደሞም ነው። በየቀኑ የሚያወጣውን ገንዘብ ስታስበው፣ የምታገኝበትን ገንዘብ ስታስበው እንደዚህ አይነት አንድምታ ያሰጧል። እና ለማንኛውም ስዊዝ ካናል ሰምተሃል አይደለ? ምን ያህል እንትኑ ስፋቱ አራት የእግር ኳስ ሜዳ professional የሚባሉ፣ ይሄ international standard አላቸው የሚባሉ አራት የእግር ኳስ ሜዳዎችን ነው የሚያክለው። እንግዲህ አስብ፣ አራት የእግር ኳስ ሜዳ የሚያክል ሀብት በአንድ መርከብ አማካኝነት ተዘግቶ ሙሉ ለሙሉ እንቅስቃሴ መቆም ማለት የእንጀራ ገመድ መበጠስ ማለት ነው ለግብጽ።
ካየው እንዲህ ነው የቆመው መሀል ላይ እና እንትን ዘግቶታል። እንደው ስታነሳ
አስፓልት ላይ ቀላል ምሳሌ አንበሳ አውቶቡስ የአስፓልት መንገድ መሀል ለመሀል ሲዘጋ እንደማለት ነው።
እንደውም ጠዋት ስንመጣ አንድ አደጋ ተከስቶ አይተሃል? መንገድ ላይ የሆነች executive መኪና ነገር ነች፣ መሀል ላይ ነው የቆመችው እና ጭንቅንቁ እስከ ደንበል ነገር ደርሶ ነበር እና በጣም ከፍተኛ
ቀላል ምሳሌ ነው እንግዲህ ይሄ ባህሩ፣ ይሄ ሰው ሰራሹ ባህር ምን ያህል እንደተዘጋ በዚህ ማሳያ ነው። እሺ።
እሱ ነው። ካነሳ ግብጽ ያልሄደችበት እዳዋን ለመክፈል ፈረንሳይ፣ ብሪታንያ፣ እስራኤል እዛ አካባቢ ላይ ጦርነት ነበራቸው። ምክንያቱም ገማል ናስር ያደረጉት ነገር ይሄ ውል ነበራቸው ከዛም በፊት፣ ያን ትተው nationalize አድርገውታል፣ ወደ ራሳቸው ቀይረውታል እና ከዛ አንጻር በጣም ከፍተኛ ጦርነት ነበረ በሶስቱ ሀገራት መካከል። አንዱ ይገባል፣ አንዱ ይወጣል፣ እንደዚህ አይነት ነገር። ከዛም አልፎ ግብጽ እዳዋን ለመክፈል ኢትዮጵያን እስከ መውረር የደረሰ፣ ኢትዮጵያን ወራ ለመዝረፍ እንደዚህ አይነት እንቅስቃሴ ውስጥ የገባች ነው እና ስለ ስዊዝ ቦይ ሲወራ በትክክል ከኛ ጋር የሚያገናኝ ነገር አለው እና የነዳጅ ዋጋም እንዲጨምር አድርጓል። በነገራችን ላይ ከ10 እስከ 12% የሚሆነው የዓለማችን የንግድ ልውውጥ በዛ መስመር እንትን ይላል እና
በየቀኑ 50 50 መርከብ እኮ ቀላል አይደለም። በየቀኑ የሚያጓጉዙትንም ነገር ማሰብ ትችላለህ።
ባህር ትልቅ ነገር አለው። 90% የሚሆነው የዓለማችን የንግድ እንቅስቃሴ በመርከብ ነው የሚደረገው እና ከዚህ አንጻር እንትን አለው።
እሺ፣ ለማናቸውም ግብጽ እንዲህ ሆናለች ሰሞኑን። ሌላው የዚህ ሳምንት እኔ የተመለከትኩ ከአንተ ጋርም እያወራን ነበረ። የዚህ ሳምንት በጣም የዓለምን ፖለቲካ የዚህ የዲፕሎማሲያዊውን መንገድ ወዴት እያስኬደው ነው የሚል ጥያቄ እያነሳንበት የምንገኘው የሰሜን ኮሪያና የአሜሪካ ጉዳይ ነው። አሜሪካ ለሰሜን ኮሪያ የሚሳኤል ማስወንጨፍ ሙከራ ድርጊት ያልተለመደ አይነት ምላሽ የሰጠችበት ሳምንት ነበረ። ባይደን ወደ ስልጣን ከመጡ በኋላ በጣም በሚያስገርም ሁኔታ የትራምፕን ምላሽ ቀልብሰውታል።
አዎ፣ ባይደን business as usual ብለውታል። የተለመደ የሰሜን ኮሪያ ስራ አይነት ነገር ነው። ግን ሰሜን ኮሪያ ማለት በጣም የምታደርገውን ነገር የምታውቅ ሀገር ሆናለች። አሁን እንደው ዝም ብለን በጣም isolated የሆነች ሀገር ሆናለች። ኪም ጆንግ ኡንም ቆራጭ ፈላጭ ይባላሉ። በእርግጥ ይሄ የቆራጭ ፈላጭ definition የሚሰጠው በምዕራባውያን እየሆነ በመምጣቱ ናቸው አይደለም የሚለውን መወሰን ባንችልም ግን እንደ ዓለም እንጋራለን እንደዚህ አይነት ነገር እንዳለ እና ሁለቴ ነው ሙከራ ያደረገችው። ቀደም ሲል ታስታውሳለህ፣ እኛም ዜና ሰርተነዋል። የ cruise ballistic ያልሆኑ cruise missile የሚባሉ አስወንጭፋለች እና በጣም ይህን ስታደርግ ሰሜን ኮሪያ መጀመሪያ የአሜሪካ መገናኛ ብዙኃን አወሩት። ከዛ ሰሜን ኮሪያ ደቡብ ኮሪያ ተወንጭፈዋል አለች። እንደዚህ አይነት ነገር ባለበት ነው ትናንት ደግሞ ሁለት ሚሳኤሎች በትክክል ወደ ጃፓን ባህር ያስወነጨፈችው እና ጃፓን በጣም ተቆጥታለች። እንደውም የጃፓን የኦሎምፒክ ጋር የቶኪዮ ኦሎምፒክ ጋር በተገናኘ ይሄን ለማደናቀፍ ሆን ተብሎ የተደረገና የባይደንን አስተዳደር ጫና ውስጥ ለመክተት ሰሜን ኮሪያ ያደረገችው ነው እና timing ጓ በጣም ባለፈው ሳምንትም ማስተኑ ነበር። የኪም እህት ኪም ዮ ጆንግ እሷ መግለጫ ሰጥታ ነበር፣ አስፈራርታ ነበረ የባሩድ ሽታ አታሽቱን ምናምን የሚል እና በጣም እያሳየቻቸው ነው።
ቢጫ ባህር ላይ ነው ይሄ ነገር እንደተከናወነ እየተሰማ የሚገኘው። እንግዲህ ደቡብ ኮሪያ በጣም ድርጊቱን አውግዛ መግለጫ፣ ተደጋጋሚ መግለጫ እያወጣችበት ድርጊት ነበረ። አሁን ነገሩን በጣም ለየት ያደረገው እስከ ዛሬ ሰሜን ኮሪያ ይህን አይነት ድርጊት ስትፈጽም ደቡብ ኮሪያ ወቀሳ ሙከራ እየተደረገብኝ ነው ትላለች። ከዛ አሜሪካ ትደግፋታለች። አሜሪካ ትደግፍና እንግዲህ ከቅርብ ጊዜ በኋላ በተለይ ባይደንና ኪም ጆንግ ኡን ከመገናኘታቸው ቀድሞ እንዲህ አይነት ነበረ። በእርግጥም ከተገናኙ በኋላም ሰላም ይምሰል እንጂ እንዲህ አይነት ትራምፕ መተቻተቶች ነበሩና አሁን ግን ባይደን ምንም አይደለም ይሄ ጸብ አጫሪ ነው ብለን የምናስበው ነገር አይደለም። ሰሜን ኮሪያ እያብላላች ያለችው ሚሳኤል አለ። ይሄ አጭር ተወንጫፊ የሚባለው የባሊስቲክ ሚሳኤል ነው አሁን ላይ ሙከራ የተደረገው። በሁለቱም ካየው እሱን ሙከራ እያደረገች ነው እንጂ ሌላ ምንም የተለየ ነገር የለውም ብለዋል። ይሄ ግን በቢጫ ባህር አካባቢ ላይ ይሄ ነገር መደረጉ ሰሜን ማነው ደቡብ ኮሪያን ድጋሚ ወዳልሆነ መንገድ እንዳትሄድ እያስፈራ ነው ብዙዎች እንደሚናገሩት። ምክንያቱም አሁን በአንድ ሳምንት ባልሞላ ጊዜ ውስጥ ሁለቴ ነው ይሄ ነገር ያደረገችው። የእሁድ ዕለቱ አለ፣ ከዛ በኋላ ደግሞ የተደረገው አለ። ከዚህ በኋላም ይቀጥላል ነው እየተባለ የሚገኘው። ሰሜን ኮሪያ በባህሪዋ ካያት ከዚህ ቀደምም እንደምናስታውሰው ተደጋጋሚ ነው የምታደርገው። አንዴ ጸጥ ስትል ጸጥ ብላ ትቀመጣለች። የሆኑ ወራትን ዝም ብላ ትቀመጥና ልክ ስትጀምር ደግሞ ሙከራውን ተከታታይ ሚሳኤሎችን ነው የምታስወነጭፈው። ይሄ ለደቡብ ኮሪያ እጅግ በጣም ስጋት ነው። ባይደን ግን እንዳልከው ይሄ normal ምንም ምንም ያልሆነ ነገር ነው ብለው አልፈውታል። ጸብ አጫሪ የምንለውም አይደለም ብለውታል።
ባይደን ያው January 20 ላይ ወደ ስልጣን ከመጡ በኋላ እንዲህ አይነት ነገር አልገጠማቸውም። እንደውም የሰሜን ኮሪያን ፖሊሲ፣ አሜሪካ ለሰሜን ኮሪያ ያላትን ፖሊሲ revise እያደረጉ ነበረ። ባይደን ስራዎች እየሰሩ በጣም በተደጋጋሚ ሲሉ ነበር። ግን ፒዮንግያንግ የምታደርገው ነገር እንደዚህ አጀንዳ መፍጠር ነው። ይሄን አይነት አጀንዳ መፍጠር ጀምራለች እና በትክክልም ደቡብ ኮሪያና አሜሪካ የወታደራዊ ልምምድ እያደረጉ ነበር። ያን ስታይ ነው በየአመቱ ሲያደርጉ የሆነ ነገር ታደርጋለች። የምታስወነጭፋቸው ባላስቲክ ሚሳይሎች አንደኛው ለምሳሌ አሁን ከትናንት ወዲያ የተደረገው 420 ኪሎ ሜትር የሚምዘገዘግ ባላስቲክ ሚሳይል ነው። ሁለተኛው ደግሞ 430 ኪሎ ሜትር ከ20 ደቂቃ በኋላ ፒዮንግያንግ ያስወነጨፈችው። ይሄን ስታይ ትምህርት ነው የምትሰጣቸው። ወይንም በነገራችን ላይ አሁን ሰሜን ኮሪያ እጅ የምትሰጥም ሀገር አይደለችም። ለሚመጣላት ምላሽ ባይደን ምላሽ ይኖራል ብለዋል። እንጠብቃለን። ምላሹ ምን ሊሆን፣ ዲፕሎማሲ ነው ሊሆን የሚችለው። ጠፍታ የምትጠፋ ሀገር ነች። ምንም እንትን የለባትም። ብዙም እንትን የሚል ነገር የላትም። ጃፓን
Check አታደርግም እኮ። የሰሜን ኮሪያ ደስ የሚል ድርጊት አሁን ጠፍታ ትጠፋለች አይደለ? Check ይሄ ለዚህኛው እኔ ምላሽ ኪም ምላሽ ይሰጣል ብዬ አልጠብቅም።
አይ፣ በጣም ኮሱ ነው ደግሞ መረጃው የላቸውም ማለት አትችልም። በደንብ መረጃው በተለይ ደቡብ ኮሪያ የምታደርገውን እንቅስቃሴ በደንብ ኪም ጆንጉን ሳይቀሩ ይሄ ከ security ውጪ ሁሉም ዜጎቹ ሙላ ይባላል መረጃው አላቸው፣ ግን ምላሽ የለም፣ ዝም ነው የሚሉት። ከ6 ወር በኋላ የ military ሌላ ማስወንጨፍ፣ ወታደራዊ እንቅስቃሴ ማሳየት ምናምን ነገር ነው የምታሳየው እና
የባይደን ትዝ ይልሃል የምርጫ፣ እንደውም አንተ በጣም ስትከታተለው ነበረ። የምርጫ ቅስቀሳቸው ላይ ስለ ኪም ጆንግ አንስተው ነበረ። በጣም ጸብ ጫሪ የሆነ ሰው ነው። ዓለም ላይ አስቸጋሪ፣ የዓለም ፖለቲካ ውስጥ አስቸጋሪ ከምላቸው ሰዎች አንዱና ጸብ ጫሪ የሆነ ሰው ነው። ሰሜን ኮሪያም እንደዛ ነች ብለው ተናግረው ነበረ።
አሁን ከሂትለር ጋር እንደውም ሲያገናኟቸው ነበር።
አስታውስከው አይደለ? እሱን ንግግር። አሁን ተመልሰው ወደ ይሄ ወዳጅ የመሆን አይነት ስሜት ነው እያሳዩ ያሉት ባይደን። ለማናቸውም ሰሜን ኮሪያ ሰሞኑን ያልተለመደ ነገር ነው ያደረገችው።
እሺ፣ ወደ ዋና ጉዳያችን እንመለስ። ተመልካቾቻችን፣ ከእረፍት በኋላ ተመልሰን እንገናኛለን። ተመልሰናል ተመልካቾቻችን። ያፊ፣ ምን አለህ አንተ ጋር? መካከለኛው ምስራቅ ላይ ዛሬ እንቆያለን ብለኛል።
አዎ፣ መካከለኛው ምስራቅ ላይ ነው የምንቆየው ዛሬ። የአመታት የዓለማችን እጅግ በጣም አሳዛኝ ክስተቶች ሲስተዋልበት የቆየ ጉዳይ ነው የምናነሳው ዛሬ። የየመንን የሰላም እጦት፣ የየመንን አለመረጋጋት፣ የሀውቲ አማጽያንን ሰሞነኛ ጉዳይ እናነሳለን። ሊቢያም እንገባለን። ሀውቲ ሰሞኑን ሁቲ፣ ሀውቲ በነገር ላይ ብዙዎች በየራሳቸው term የሚጠሩት አሉ። የትኛው ነው አንተ የሚመች?
እኔ ሁቲ ላይ ነኝ።
እሺ፣ እኔ ሀውቲ ነው የምለው።
ምንም ችግር የለም።
የሀውቲ አማጽያን ሰሞኑን ያልተጠበቀ ነገር አድርገዋል። በተለይ ደግሞ ከዚህ ከሽግግር መንግስት ጋር ተያይዞ ሁለት መንግስት እንዳለ የሚታወቅ ነው። በዓለም አቀፉ እውቅና የተሰጠው መንግስት አለ፣ የአብዱራቡ መንሱር የእሱ መንግስት አለ። ከዛ ደግሞ ይሄኛው አማጺ ነኝ ብሎ የሚጠራውም ደግሞ አለ፣ ኃይል አለ። ከዚህ ጋር ተያይዞ እንግዲህ ሀገሪቱ ሰላም እያጣች በየቀኑ የተኩስ ድምፅ ሲሰማባት የቆየው በእነዚህ ኃይሎች አማካኝነት ነበረ። አሁን እነዚህ ኃይሎች የሰላም አማራጭን የመረጡ ይመስላል። ሙሉ ለሙሉ የሽግግር መንግስት ድርድሩን፣ ይሄ ስልጣን ማስረከቡን፣ እውቅና ዓለም አቀፍ እውቅና ላለው መንግስት ስልጣን የማስረከቡን ነገር ተቀላቅለዋል። ይሄ ለዓለም ሰላም ትልቅ የምስራች ነው፣ ትልቅ ዜና ነው።
አዎ፣ ሊቢያ ላይ ያለውን ነገርም ማንሳት እንችላለን። በተለይም ይሄ መካከለኛው ምስራቅ መረጋጋት በጣም አጥቷል እና የሙአመር ጋዳፊ ሲነሱ እንግዲህ የሊቢያ መመሰቃቀል፣ ይሄ በሁለት መከፈል፣ በጀነራል ከሊፋ ሀፍታር ወይንም ነውጠኛ የሚባሉት ወይንም ደግሞ አፈንጋጭ የሚሏቸዋል፣ በእሳቸው የሚመራው በምስራቅ ሊቢያ በኩል የነበረው አለ። ከዛ ደግሞ የአልሰራጅ በ UN recognition የነበረው ነው እና በሁለቱ መካከል ከፍተኛ ፍትጊያ ነበረ። ከዛም በኋላ እንግዲህ እንደውም ሶስት ነገሮች ቱብሩክ፣ ትሪፖሊ፣ ቤንጋዚ እነዚህ ሶስት የፖለቲካ ማዕከላት የሆኑ ከተሞች ሆነው ነበረ። አልሳራጅ ስልጣናቸውን አስረክበዋል እና ያስረከቡበት መንገድ ለአዲስ interim government ወይንም የጊዜያዊ መንግስት እንዲቋቋም ተደርጓል በሊቢያ። እና ይሄ በጣም ዜጎቿ ከፍተኛ መስዋዕትነት የከፈሉበት፣ ዋጋ የከፈሉበት ነው እና በጣም ከፍተኛ የዓለምን የፖለቲካ ሁኔታ የሚቀይር፣ እንደውም እንደኛ ሀገር አይነት ይሄ በእርስ በርስ ፖለቲካ ዝም ብሎ የተከፋፈለ ለሚጋጭ ሀገር ትልቅ ትምህርት የሚሆን ነው። ዜጎቿ ከ10 ዓመታት በላይ አልቀውባታል፣ ተሰደዋል። ግን አሁን የተሻሉ የሚባሉት ዜጎች ወይንም በተለይ elite የሚባሉት የሽግግር መንግስት መስርተዋል እና ይሄ የሽግግር መንግስት ያለበት ፈተና እንደሚታወቀው ከባድ ነው። በሚቀጥለው ታህሳስ ወር ላይ ፕሬዚዳንታዊ ምርጫ በሊቢያ ምድር ይካሄዳል እና መካከለኛው ምስራቅ ትንሽ relief ወይም ይሄ እረፍት ጥሩ መልካም የሚባል ነገር ይገጥመዋል ተብሎ ይጠበቃል። ያፊ
በጣም በሚገርም ሁኔታ ግን ይሄ እየታሰበ ሆኖ አሁን በዚህ ሰዓት ራሱ የተኩስ ድምፅ እየተሰማባት፣ በየሰዓቱ የተኩስ ድምፅ እየተሰማባት ያለች ሀገር ነች። ብዙዎች ስጋታቸውን ይገልጻሉ። የተለያዩ ትንታኔዎችን እያነበብን ነበረ። በተለይ አልጀዚራ በጣም ጥልቅ የሆነ ትንታኔ ሰርቶበታል እዚህ ጉዳይ ላይ። ስጋታቸው ምንድን ነው? ይሄ እስከዛሬ negotiate ሲደረግ ቆይቷል። ጉዳዩ በሁለቱ አካላት መካከል ድርድር ውስጥ እየገባ አንዴ ሲሳካ አንዴ ሲፈርስ እንደዚህ አፈንጋጭነት በጣም እየበዛበት የመጣ ጉዳይ ነበረ። የምርጫ ጊዜው በጣም ቅርብ ነው። የታቀደው ጊዜ እጅግ በጣም ቅርብ ነው። ከዛ ባለፈ የሽግግር መንግስቱ ላይ የሚካተቱ ኃይሎች አሉ። እነዚህ ኃይሎች በትክክልስ ይሄ ሰላማዊ መንገድ ይፈልጉታል ወይ የሚለው ሀሳብ በሰፊው ይነሳል። የአልጀዚራ አንድ ተንታኝ እዚህ ጽሁፍ ላይ ምን ብሎ ነው የሚጠቅሰው? በእርግጥም ለሊቢያ ዘላቂ ሰላም ማምጣት የምንሻ ከሆነ እነዚህ አፈንጋጭ ኃይሎች የስልጣን ሽኩቻቸውን ማቆም አለባቸው እና ደግሞ ነፍጣቸው መጣል አለባቸው ሲል አንስቷል። ትክክለኛው ነጥብ ይሄ ነው ለሊቢያ ሊሆን የሚገባው። እንግዲህ አሁን እንደምታየው ቢኒ፣ ሁሉም ታጣቂ ነው፣ ሁሉም ጥቃት አድራሽ ነው፣ ሁሉም ተበዳይ ነው። ዓለምም አሁን ግራ የገባት ያለው ለየትኛው እንደምትወግን ነው። በዚህ መሀል ነው እንግዲህ የሽግግር መንግስቱ አሁን የሆነ ተስፋ እየታየበት የመጣው። ነገር ግን ይሄ ተስፋ ዘላቂ ነው ወይ የሚለው ነገር በሰፊው ታነሳለህ። እንግዲህ እጃቸው ያልገባ የለም። እንደምታውቀው የሊቢያ ጦርነት ላይ የዓለም አቀፍ ሀገር ሆኖ እጃቸው ያልገባ የለም። መራሽ እየተባሉ እንደውም ትዝ ካለ ልክ የመን ላይ የሳውዲ መራሹ ጦር አሁን ድረስ እንግዲህ በጣም ከፍተኛ ውድመቶች እየደረሱ እሱም blame እየተደረገ ያለ ኃይል ነው። ከዚህ ጋር ተያይዞ እነዚህ ኃይሎች ሙሉ ለሙሉ ጠቅልለው መውጣት ይኖርባቸዋል። ይሄ ደጋፊ አካላት ሙሉ ለሙሉ ጠቅልለው መውጣት ይገባቸዋል የሚሉ ሀሳቦችም በእነዚህ ትንታኔዎች ላይ እየተሰጡ ይገኛሉ።
እንደው ጣልቃ ገብነቱን ካነሳ በሁለቱ ወገኖች መካከል በቱርኩና በትሪፖሊ ወይንም ደግሞ በምስራቅና በምዕራቡ በኩል ያሉት የተለያዩ አካላት ናቸው የሚደግፏቸው። በተለይም አሁን መሀል ላይ ያሉ አሉ ሰላምን የሚፈልጉ የሚመስሉ፣ ነገር ግን ያው የመሳሪያ ሽያጭ፣ በነገራችን ላይ 2011 ላይ ይሄ የመሳሪያ ሽያጭ ወይም ይሄ sanction ነበረ፣ ማዕቀብ ተጥሎ ነበረ፣ embargo የሚባለው ነገር እና እሱን እየጣሱ ነው። 2011 ላይ በሊቢያ ይሄ ተጥሎ እየጣሱ እነ የተባበሩት አረብ ኤምሬቶች፣ ሳውዲ አረቢያ፣ ግብጽ፣ እነ ፈረንሳይ፣ ሩሲያ፣ እነ ጣሊያን በጣም interfere ያደርጋሉ። አዎ፣ በተለይ እነዚህ እነ ግብጽ፣ እነ ሰሜን I mean ማናት እቺ UAE፣ የተባበሩት አረብ ኤምሬቶች፣ እነ ሳውዲ አረቢያ ምናምን ከዚህ ከነውጠኛው ጎን ናቸው፣ ወይም ነውጠኛ ስለሚሉት ነው። እኛ አያገባን ነውጠኛም መንግስትም ዞሮ ዞሮ ሁለቱም ህዝብ ነው የሚያስፈጁት። ያው UN እውቅና የሰጠው ላይ እኛ ትንሽ እኛ መለሳለስ ስለሚጠበቅብን ከዛ አንጻር ስታዩ በጣም ከፍተኛ ችግሩ ምን መሰለ፣ አሁን 20,000 የሚጠጉ እንዲሁ የሚታወቅ 20,000 UN ሪፖርት ያደረገው ነው የሚጠጋ ጦር አለ በሊቢያ ምድር ላይ እና ይሄ መውጣት አለበት። የማን የማን ጦር አለ ካልክ ሀገራቸው ላይ ራሱ መረጋጋት የሌለባቸው የሶሪያ፣ አሁን ሶሪያ እንደው ጦር አላት እዛ ሀገር ወይንም ይሳተፋሉ በሊቢያ ጦርነት ውስጥ። የጎረቤታችን ሱዳን ራሷን በተለይ ከዳጋሎ ጋር የተገናኘ ኃይል አለ እዛ። ይሄን ታያለህ። የሩሲያና የቱርክ ጦር እዛ አለ። ሩሲያና ቱርክ በእርግጥ የትኛውም ሀገር መንቀሳቀስ የሚችል አቅም ያላቸው ሀገራት ናቸው። የሁለቱ ሀገራት ግን ገርሞኛል። እኔ ራሳቸውን በደንብ manage ማድረግ፣ በደንብ ሀገራቸውን መስራት ያልቻሉ ሀገራት ናቸው እና ጦራቸውን እዛ ቦታ ላይ ማስፈር እንደው ዓለም የተተራመሰች ስለሆነ የራስን ትተህ ወደ ሌላውም የመሄድ አይነት ነገር እየሆነ ነው እንጂ እሱ ነገር እንትን ይላልና አሁንም ስጋቱ ጣልቃ ገብነት ነው። ሊቢያ የ oil የነዳጅ ምርት በጣም rich የምትባል የአፍሪካ ሀገር ናት። ከዚህ ጋር ተግዳሮት አለ፣ ምርጫው አለ ከወራት በኋላ የሚደረግ የውጭ ኃይላት ጣልቃ ገብነት፣ የመሳሪያ ሽያጭ፣ እነዚህን ሁሉ ስታነሳ አሁንም ሰላም ይሰፍናል ወይ? ይሄ አብዱል ሐሚድ የሚባለው ጠቅላይ ሚኒስትር አሁን የተሾሙት ወይንም የጊዜያዊ መንግስቱን የሚመሩት እሳቸው በጣም ትልቅ ፈተና አለባቸው። በእርግጥ ሊቢያውያን የወሰዱት እርምጃ በተለይም አልሳራጅ የሙጥኝ አለማለታቸው ስልጣን ይዘው በጣም እንትን ነው። በነገራችን ላይ ትሪፖሊን በጣም ጠብቀዋል፣ መክተዋል። በአንድ ሰዓት ውስጥ እንትን ነበረ፣ ግብጽ ላይ ነበረ training የሚያደርጉት ወይም የወታደራዊ ልምምድ የሚያደርገው ወታደሩ ኃይል እና ግብጽ ካገዘችኝ በአንድ ሰዓት ውስጥ ትሪፖሊ ይገባሉ ነበር ያለው፣ ግን አልሆነም። እንደውም ሲሸነፍ ነው አሁን ወደ ሰላማዊ ድርድር ለመምጣት የተሞከረው።
በነገር ላይ እነዚህ ጦርነቶች አሁን የዚህ የሊቢያው የየመንን ስታነሳ የአረቡ ሀገር ጦርነት ነው የሚባሉት። የየመንን መለስ ብለን እናነሳዋለን። የዚህ የአረቡ ሀገር ጦርነት፣ የአረቡ ዓለም ጦርነት በሚባለው ውስጥ ራሳቸውን ይሄ የአረብ ሊጉ አለ አይደለ? የሊጉ አባል ሀገራት እንደሆኑና የአረብ ሀገር ብለው ራሳቸውን የሚጠሩ ሀገራት አሉ። እዚህ ላይ አሁን ጣልቃ ገብነት ውስጥ እንደው ምን ይሰራሉ? የራሳቸው ሰላም ደፍርሶባቸው እያልክ ያላቸው ሀገራት interest ስላላቸው ነው። ሙሉ ለሙሉ የራሳቸውን interest ለማስጠበቅና ይችን ደግሞ አሁን ቀደም ሲል የጠቀስናት አለች አይደለ? እንትኑን ለማስጠበቅ እንደ አንድ መስፈርት ይቆጥሩታል ይመስለኛል። እሱን ለማስጠበቅ ነው ይህን ነገር እያደረጉ የሚገኙትና እንዳልከው ሱዳን ከነዚህ ወገኖች ጋር በጣም መቅረብ ትፈልጋለች። ጦሯን እንግዲህ ለራሷም አልበቃትም፣ ጦሩ ግን ወደ ነዛ መውሰድ የፈለገችው ከዚህ አንጻር ነው። ሌሎቹም ሀገራት እንዳሉ ሆኖ ማለት ነው ቢኒ። ስለዚህ ሁለት አይነት interest አለ። አንደኛው ይሄ የአረብ ሀገራት የሚለውን መስፈርት ለማሟላት የሚያስቡት ሀሳብ እንደሆነ ይቆጠራል። እንግዲህ የሊቢያን በዚህ መልኩ ካነሳ የየመንን ማንሳት ግድ ይለናል። 6 ዓመታት ተቆጥሯል በየመን ሰላም ከራቀ። በየዕለቱ የመን ውስጥ የጥይት ድምፅ መስማት ቀላል አይደለም። 16 ሚሊዮን የመናውያን ተፈናቅለዋል። እንግዲህ በዚህ በየመን ጦርነት ምክንያት እስካሁን ድረስ ለነዚህ ለተፈናቀሉ ዜጎችና እዛው የውስጥ መፈናቀልና የውጭ መፈናቀል አለ። እንግዲህ እንደምታውቀው 3.5 ቢሊዮን ዶላር የግድ ያስፈልጋል ተብሏል። አስቸኳይ እርዳታ ያስፈልጋቸዋል ለእነዚህ ለ16 ሚሊዮን የመናውያን። እንግዲህ የተለያዩ የዓለም ክፍሎች ነው ተበትነዋል የሚባሉት እነዚህ የመናውያን። ሀውቲ ለዚህ መፈናቀል እጁ እንዳለበት፣ ለእነዚህ ዜጎች የሰላም እጦት እጁ እንዳለበትም ይጠቀሳል። እንግዲህ በቅርብ የተፈጸሙ ጥቃቶችን እናንሳ። ለምሳሌ የሳውዲ ኤርፖርት ላይ የተፈጸመ ጥቃት አለ። ይሄኛው እንደ አንድ ትንኮሳ ነው የተነሳው። ይሄ እንትኑ ጉዳዩን አሁን ያለው ዓለም አቀፍ ይዘት አለ አይደለ? ከዚህ ዓለም አቀፍ ይዘትነት ይበልጥ እንዲንር ለማድረግ በማሰብ የተደረገ ነው ይባልለታል። የሳውዲ ኤርፖርት ላይ የተደረገው። ኢራን እዚህ ጉዳይ ውስጥ እጁ አለበት፣ ሙሉ ለሙሉ እጁ አለበት ተብሎ ይነገርላታል። እንግዲህ እንደምናነበውም እንደምናውቀውም የኢራን interest ግን ምንድን ነው የሚለው ጥያቄ በብዙዎች ዘንድ ይነሳል።
ያው የምዕራባውያንም የእነ አሜሪካም የመካከለኛው ምስራቅ ፖሊሲያቸው ካየ፣ በተለይ መካከለኛው ምስራቅ ላይ ትኩረት ያደረጉ ፖሊሲዎች የሚነሱት በአብዛኛው ከኢራን ጋር ነው። ደግሞ በኤዥያ ወይም በኮሪያ ልሳነ ምድር አካባቢ ሲነሳ ደግሞ ቅድም እንዳነሳነው የሰሜን ኮሪያ ጉዳይ ነው የሚነሳው እና ኢራን ሁቲዎችን ትደግፋለች። የምትደግፍበት የራሷ ምክንያት አላት። ኢራንና ሳውዲ አረቢያ ታውቃለህ፣ እምነታቸውም የተለያየ ነው። የሺያና ሌላ እንትን ተብሎ የሱኒ የተለያየ ከዛን ግልም በጣም ከፍተኛ እንትን አለባቸው እና ኢራናውያን ብዙ ጊዜ እንደዚህ አይነት አማጺ ቡድኖችን የሚደግፉበት ምክንያታቸው ከእምነት አንጻርም ሊሆን ይችላል፣ ራሳቸው ከሚከተሉት እምነት አንጻር ሊሆን ይችላል። ከዛም ባለፈ በእነዚህ አማጽያን ነው ምዕራባውያንን ወይም አሜሪካኖችን ጫና መፍጠር የሚችሉት። አሁን ሳውዲ አረቢያ የየመን መንግስት ደጋፊ ነች። እንደውም የመን ሳውዲ አረቢያ የምትመራው ጦር ነው በዛ አካባቢ ጥቃት የሚፈጽመውና ከዛ ጋር ተያይዞ ነው የሳውዲ አራምኮ የነዳጅ ማጣሪያን በለው እሱ ወይም ኩባንያ ነው፣ እሱ በተደጋጋሚ በሁቲዎች ጥቃት ይፈጸምበታል እና ሁቲዎች ያን የሚያደርጉበት በጣም በርካታ የራሳቸው ምክንያት አለ። ያ ሲመታ ንግድ ይቆማል፣ ያ ሲመታ ሳውዲ አረቢያ የራሷን እርምጃ ለመውሰድ ትሞክራለች የሚሉ እንትኖች አሏቸው። ከዛ ውጪ ደግሞ የፕሬዚዳንት ጆ ባይደን ወደ የሁቲዎችን የተለሳለሰ አቋም በጣም አሳይተዋል። ለሳውዲ አረቢያና ለተለያዩ ሀገራት በተለይ በየመን ለሚንቀሳቀሱ ኃይሎች የሚደረጉ ድጋፎች እንዲቆሙ አድርገዋል እና ያ ሁሉ የልብ ልብ እንዲሰማቸው አድርጓል ሁቲዎችን የሚሉ የፖለቲካ ተንታኞች በጣም በስፋት እየተስተዋሉ ነው። ግን ትልቁ ነገር የሀሰን ሩሃኒ መንግስት ወይንም የኢራን መንግስት ከፍተኛ ስራ መስራት አለበት። በተለይም ከምዕራባውያን ጋር ያለውን ውጥረት ካላበረደ ሁቲዎች አሁንም መደገፋቸውን ይቀጥላሉ።
በጣም በሚገርም ሁኔታ ቢኒ፣ ይሄ ጦርነት ልክ እንደተጀመረ ሁሉም እንትን እንላለን እናረጋጋለን ብለው የየራሳቸውን ጦር አዝምተው ነበረ። ከነዚህ ውስጥ አንዱ የኤሚሬትስ ይሄ የሳውዲ መራሹ ጦር እንደ ተጠቃሹ ነበረ። እንግዲህ በጣም በሚያሳዝን ሁኔታ የሳውዲ መራሹ ጦር አሁን ከየመን ይሄ ዓለም አቀፍ እውቅና አለው ከሚባለው መንግስት ጋር የገባበትን ነገር ስታነሳ በጣም ምንድን ነው ፖለቲካዊም ይሁን የሌላ አቅጣጫ የተሰጠው ምንም የማይለይ ደርዝ ያልያዘ ብለህ የምትገልጸው ነው። በጣም በሚያስገርም ሁኔታ ደግሞ አሁን የአብዱራቡ መንሱር መንግስትና የተባበሩት አረብ ኤሚሬትስ ቁርሾ ውስጥ ገብቷል። አንዲት ደሴት አለች፣ ስኮትራ የምትባል ደሴት አለች። ይቺ ስኮትራ የምትባል ደሴት የየመን ቁልፍ የምትባል ቦታ ነች። ማንም ማስነካት የማይፈልጉት ቦታ ነው። ከዚህ ጋር ተያይዞ ኤሚሬትስ ጦሯን ሙሉ ለሙሉ ወደዚህ አስጠግታለች። ይሄ የአብዱራቡ መንሱር መንግስትን አስቆጥቷል። በዚህ ምክንያት ሁለቱ ግጭት ውስጥ ገብቷል። እንግዲህ አስብ፣ ሰላም ለማስከበር ነው ወደዛ አካባቢ የተጠጋኸው። ከዓለም አቀፍ እውቅና ካለው መንግስት ውጭ ግን የራስህን ጦር በራስህ ፍቃድ ወደምትፈልገው ቦታ ማንቀሳቀስ ማለት ሌላ አሻጥር አለ ብለው ነው የሚያስቡት እነሱ። አሁን አብዱራቡ መንሱር እንትን እያሉ ነው፣ ዓለም አቀፍ ድጋፍ እየጠየቁ ነው። በተለይ ደግሞ ሽምግልና የሚመስል አይነት ነገር እየጠየቁ ነው። ይሄ የኤሚሬትስ ጦር ወደዚህ ወደ ስኮትራ ደሴት የተጠጋው የገባው ሙሉ ለሙሉ የኤሚሬትስ ጦር ይውጣ ብለው ጥያቄ እያቀረቡ ነው። እንግዲህ በዚህ መሀል ኢራን ነች ሙሉ ለሙሉ ካርታውን ይዛ እያጫወተች የምትገኘው። የየመን ቀውስ ግን ልክ እንደ ቀደም ሲል እንደጠቀስከው እንደ ሊቢያው ወዴት ያመራ ይሆን? እንደው ይሄ በሽግግር መንግስትም ይሁን በምንም ይሁን ሰላም ይምጣለት ይሁን ወይንስ የሚለው ጥያቄ ምልክት ውስጥ ነው።
ያው እንግዲህ የመካከለኛው ምስራቅ ፖለቲካ ውጥረቱ እኛ ጋር በቀጥታ የሚሆን በተዘዋዋሪ ይደርሳልና ወደፊትም በስፋት በናሁ ሉላዊያችን የምንዳስሰው ይሆናል።
በነገር ላይ እኛ ጋር ይደርሳል። መድረሱን የምታውቀው በምን እንደሆነ ታውቃለህ? በየቀኑ 7,000 አፍሪካውያን ወደ የመን ይሰደዳሉ። ከነዚህ 7,000 አፍሪካውያን ስደተኞች መካከል ሲሶ የሚያህሉት ኢትዮጵያውያን ናቸው።
በተለይም በየመን ነው ወደ ሳውዲ ለመግባት የሚፈለገው፣ ሊቢያንና የመንን አቋርጠው ነው እና ምስራቅ አፍሪካ ከስደት ጋር በተገናኘ ሁለቱ ሀገራት በተደጋጋሚ ስማቸው ይነሳል። ሌላ ጊዜ በስፋት እንመለስበታለን። ናሁ ሉላዊ ተጠናቋል። ያልፋል አሻግርና ቢኒያም ካሴ አብረናችሁ ቆይታ አድርገናል። የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ ይሁንላችሁ።